በምስሉ ላይ እንደምትመለከቱት ይቺ ሴት ወደምትፈልግበት ቦታ ለመሄድ ወደ አሳንሰሩ ትገባለች። ግን በቅጽበት እንግዳ በሆነ መልኩ ስትወዛገብ ትታያለች። በኋላ ላይ የሆነው ግን ፖሊስን እንዲሁም መላ ዓለምን ያወዛገበና ያስፈራ ነገር ነው። ምናልባትም አሳንሰሩ ላይ ካሜራ ባይኖር ኖሮ ከዚህ ጀርባ ያለውን እንግዳ ነገር ባላሳየን ነበር። ይህ ዓለምን ያስደነገጠውና በርካታ ፊልሞች፣ ዶክመንተሪዎች እንዲሰሩ ምክንያት የሆነው የ21 ዓመቷ የኤሊሳ ላም ሚስጥራዊ ታሪክ ነው። ከዚህ ጀርባ ያለው አደጋ ጨለማ ነገር ወይስ የጤንነት እክል? እስኪ ታሪኩን እንመልከተው። ውድ ቤተሰቦቼ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬም በአዲስ ታሪክ መጥቻለሁ። ታሪኩን አይታችሁ ስታበቁ የተሰማችሁን ሀሳብ በ comment ላይ እንድታጋሩኝ ከወዲሁ እየጠየኳችሁ፣ ቪዲዮ ከተመቻችሁ like፣ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ወደ ዛሬው ሚስጥራዊ ታሪክ ልለፍ። ኤሊሳ ላም የ21 ዓመት ወጣት ስትሆን የምትኖረው በሀገረ ካናዳ ሲሆን የብሪቲሽ ኮሎምቢያ ዩኒቨርሲቲ ተማሪ ነበረች። ኤሊሳ በትምህርቷ ጎበዝ ስትሆን ተወዳጅና በተለይ የህይወት ተሞክሯን በኢንተርኔት ላይ በማጋራት ትታወቃለች። ኤሊሳ ስትጫወት፣ ስትስቅ፣ ስትታይ ብትለመድም የአእምሮ መዛባትና የጭንቀት ምልክቶች አልፎ አልፎ ቢስተዋልባትም እሷ ግን በቻለችው አቅም ለመቋቋም ትሞክራለች። 2013 መጀመሪያ ላይ ወደ ካሊፎርኒያ ራሷን ዘና ለማድረግ ትጓዛለች። በዚህ ጉዞዋም አስደሳች ጊዜን አሳልፋለች። ግን የኤሊሳ እንግዳ ሁኔታ የሚጀምረው ወደ ሎስ አንጀለስ ካመራች በኋላ ነው። በ January 28 ኤሊሳ በሎስ አንጀለስ በሚገኘው ሴሲል ሆቴል ማረፊያዋን አደረገች። እስቲ ስለ ሴሲል ሆቴል ትንሽ ልበላችሁ። ይህ ግዙፍ ሆቴል በፊት ላይ ቅንጡ ሆቴል የነበረ ሲሆን ግን እንደ አውሮፓውያን አቆጣጠር ከ2000 ጀምሮ የሆቴሉ ዝናውና ስም ጠፍቶ ይባስ ብሎም የአደገኛ ወንጀለኞች መደበቂያና በሆቴል ውስጥ ራሳቸውን የሚያጠፉ ሰዎች የተበራከቱ እንዲሁም የአደንዛዥ እጽ ሱሰኞች ተጠቃሚ መሰብሰቢያ ሆኖ ነበር። በተለይም በዚህ ሆቴል ውስጥ ማረፊያቸውን ካደረጉ serial killer ኦች መካከል ታዋቂው ወንጀለኛ ሪቻርድ ራሚሬስ ይገኝበታል። ታዲያ እንዳለመታደል ሆኖ ኤሊሳ ይህን ታሪክ ፈጽሞ አታውቅም ነበር። እናም ኤሊሳ ያረፈችው የጋራ ከሚጠቀሙበት ክፍል ውስጥ ነበር። ነገር ግን ኤሊሳና ያንን ክፍል አብራት ከምትጠቀመው ሴት ጋር ሳትግባባ በመቅረቷ ሆቴሉ ወደ ሌላ ክፍል ያዘዋውራታል። ግን ከ3 ቀናት በኋላ የኤሊሳ ደብዛ ጠፋ። በየጊዜው ከቤተሰቦቿ ጋር ስትገናኝ የነበረችው ኤሊሳ ድምጿ ሲጠፋባቸው ተጨንቀው ቤተሰቧ ለሎስ አንጀለስ ፖሊስም ያመለክታሉ። የኤልኤ ፖሊስ በፍጥነት ወደ ቦታው መጥቶ የጠፋችውን ኤሊሳን ማፈላለግ ጀመረ። ግን ፈጽሞ ሊያገኟት አልቻሉም። የኤልኤ ፖሊስም ፎቶዋን በከተማዋ አሰራጨ፣ በራዲዮና ቴሌቪዥን አስነገረ። ነገር ግን የኤሊሳን ዱካ ማግኘት ሳይችል ቀረ። በዚህ እልህ አስጨራሽ ማፈላለግ ውስጥ የነበረው ፖሊስ ከአንድ ሳምንት በኋላ እጁ ላይ ስለ ኤሊሳ የሚጠቁም አንድ ቪዲዮ ገባ። ይህም ሆቴል ውስጥ በሚገኝ አሳንሰር ላይ የተገጠመው የ security ካሜራ ነው። የኤልኤ ፖሊስም ቪዲዮን ሲመለከት ኤሊሳ ወደ አሳንሰሩ ገባች። ሁኔታዋ ግን የተረበሸና የሆነ አካል የተከተላት ትመስል ነበር። በዚህም አንዴ በአሳንሰር ውስጥ ስትደበቅ፣ አንዴም ብቅ እያለች ስታይ ትታያለች። ግን በዚህ ሁኔታ ውስጥም አንዴም ቢሆን የአሳንሰሩ በር አልተዘጋም። ግን እሷ አሳንሰሩ ላይ ያሉትን ምልክቶች እየነካካች ነበር። ታዲያ ኤሊሳ በዚህ መሃል አንድ እንግዳ ነገር ስታደርግ ትታያለች። ይህም ማንም በሌለበት አንድ አካልን የምታወራና በእጆቿም እንግዳ የሆኑ ምልክቶችን ስታሳይ ነበር። በመጨረሻም ኤሊሳ ከደቂቃዎች በኋላ በድንገት ትሰወራለች። የኤልኤ ፖሊስን ያስደነገጠው ይህ ብቻ አልነበረም። ከኤሊሳ መሰወር በኋላ ያ የማይዘጋ የነበረው የአሳንሰሩ በር ተዘግቶ ከነበረበት ቦታ ወደ ሌላ ቦታ ሄዶ ሲከፈት ያሳየናል። ይህ ቪዲዮ እጅግ እንግዳና አስፈሪ ነበር። ከዚህ ቪዲዮ በኋላም ፖሊሶች የኤሊሳን ዱካ በፍጹም ማግኘት አልቻሉም። ይህ ቪዲዮም ዓለም ተመለከተው። ነገር ግን በሰው ልብ ውስጥ ፍርሃት ከማስረጽና ሚስጥር ሆኖ ከመቅረት ውጪ ምንም እሷን ሊያስገኝ የሚችል ፍንጭ የሚሰጥ ነገር አልተገኘም። ኤሊሳም ሳትገኝ 3 ሳምንታት ተቆጠሩ።
ከዚህ በኋላ ነው እንግዲህ በሆቴል ውስጥ እንግዳ ነገሮች መታየት የጀመሩት። ይህም የሆቴሉ ተጠቃሚዎች በሚያዩት ነገር ቅሬታዎችን ማቅረብ ጀመሩ። አንዳንዶቹ ውሃው ችግር እንዳለበት ቅሬታን ለሆቴሉ ኃላፊ ማቅረብ ጀመሩ። እንደሚሉትና ውሃውም ሲታይ የውሃው ኃይል በከፍተኛ ሁኔታ መቀነሱንና የውሃው color ሙሉ በሙሉ ወደ ጥቁር መቀየሩ ብሎም ጣዕሙ በጣም በሚያስጠላና መጥፎ ጠረን እንዳለው ተስተዋለ። የሆቴሉ የጥገና ሰራተኞች የቧንቧ ችግር ብቻ መስሏቸው አስተካክለው ነበር። ነገር ግን የሆቴሉ ተጠቃሚዎች ቅሬታቸውን አጥብቀው ማቅረብ ቀጠሉ። በዚህም ግራ የተጋባውና አጋጥሞት የማያውቀው ሆቴሉ ይህን ችግር ከዋናው ቦታ ለማጣራት ጣራው ላይ ወደሚገኘው የውሃ ማጠራቀሚያ ታንከር ጋር የጥገና ሰራተኛ ላኩ። ጠዋት February 19 2013 ዓ.ም የሆቴሉ ጥገና ሰራተኛ በጠባቡ ደረጃ ወጥቶ እሱ ጋር ብቻ በሚገኘው ቁልፍ ወደ ውሃው ታንከር ወደሚያስወጣው በር ከፍቶ ያምራል። ከዚያም ታንከሩ ጋር ሲደርስ አንድ እንግዳ ነገር ተመለከተ። ይህም ታንከሩ ላይ የሚገኘው አንድ የብረት መዝጊያ ገርበብ ብሎ ነበር እና አንድ ችግር እንዳለ በመገመት ወደ ታንከሩ ጫፍ መሰላል አምጥቶ ይወጣል። ታዲያ ልክ ሲከፍት እጅግ ኃይለኛ ጠረን በድንገት ከታንከሩ ወጣ። እንዲሁም በዚያ ውስጥ ያየው ነገር እስከ ሕይወት ፍጻሜው መጥፎ የስነ ልቦና አሻራ ጥሎበት ያረፈ ነበር። ኤሊሳ በዚያ የታንከር ውሃ ውስጥ እርቃን የሞት አካሏና ልብሷ እንዲሁ ለብቻው እየተንሳፈፈ ተመለከተ። ይህን አስደንጋጭ ነገር የተመለከተው ሆቴሉ በፍጥነት ወደ ፖሊስ ደውሎ እንዲመጡ አደረጋቸው። ኤሊሳ ለ2 ሳምንታት በዛ ታንከር ውስጥ እንደነበረች ተረጋገጠ። እስኪ ምን ተፈጠረ? በመጀመሪያ ኤሊሳ እንዴት እዛ ጣሪያ ላይ ልትወጣ ቻለች? ምክንያቱም የሆቴሉ ደረጃ በሮች የተቆለፉና ቁልፉንም የሆቴሉ ሰራተኞች ብቻ የሚይዙት ሲሆን በተጨማሪም የተገጠመባቸው አላርሞች አሉት። ነገር ግን ቁልፎቹም አልተከፈቱም፣ አላርሙ ምንም አይነት ድምፅ አላሰማም ነበር። ሌላው ደግሞ የውሃው ማጠራቀሚያ ታንከር በጣም ረጅም የሆነና መክፈቻው ላይ ለመድረስ መሰላል የሚያስፈልገው ሲሆን በቦታው ግን ምንም አይነት መሰላል አልነበረም። ስለዚህ ኤሊሳ ይህን ሁሉ ነገር አልፋ እዛ ውስጥ መገኘቷ እጅግ በጣም እንግዳ የሆነ ነገር ነበር። እስከ ዛሬ ድረስም የኤሊሳ ሞት ሚስጥር ሳይፈታ ቀርቷል። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እስኪ እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን በ comment ላይ አጋሩኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ ከተመቻችሁ like፣ ለሌሎች እንዲደርስ share እያደረጋችሁ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።